ሰላም ሰላማችሁ ይብዛልኝ። ሰው መሆናችንን የምንገምትበት ራሳችንን በሁለቱም መንገድ ቆመን ስንሄድ ምን ያክል ደስ እንደምንል፣ ደግሞ ደክመን ስንወድቅ ምን ያክል ክፉ ነገር እንደሚደርስብን መታችሁ ነው ማየት ያለባችሁ። መታችሁ ስታዩት ሁሉም ነገር ይረዳችኋል። ስለዚህ ቢኒያም የመንግስትንም የአባትንም የእናትንም የቤተሰብንም ጭምር ዋጋ እየከፈለ ነው ያለው። ስለዚህ ሁላችሁም በተቻለ መጠን ጠብ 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 ብናደርግ ሁሉም ነገር በአጭር ጊዜ ይጠናቀቃል። ወገኖቻችንን እግዚአብሔር ይማርልን። የጀመርነውንም ደግሞ ለመጨረስ እግዚአብሔር ያብቃን እላለሁ። አመሰግናለሁ።
እንግዲህ አሁን መቄዶንያን ሰፋ አድርገንና ከልባችን ካየነው ያሳደጉን፣ ለዚህ ያበቁን፣ ለብዙ ነገር እንድንደርስ ያደረጉንን እናት አባቶቻችንን ብድር እየመለስን ነው እንጂ እርዳታ አይደለም ይሄ። ስለዚህ ወገኖቻችን በሀገር ውስጥም በውጭም ያላችሁ መቄዶንያን መደገፍ የገዛ እናት አባት እህት ወንድሞቻችንን የመርዳት ያክል ነውና እባካችሁ ለጋስ እጆች ይበረክታሉ። ፈጣሪ ይጨመርበት። መቄዶንያን እንርዳ። አመሰግናለሁ።
ውድ የሀገራችን ሕዝቦች፣ ኢትዮጵያውያን ወንድም እህቶች፣ በሀገርም በውጭም ያላችሁ እንዲሁም ኤርትራውያኖች፣ ዛሬ እንግዲህ እግዚአብሔር ፍቃዱ ሆኖ ለእኛም ለወገንም ጽድቅ ልንሰራ በመቄዶንያ ተገኝተናል። እንግዲህ በዚህ ቦታ መገኘት በራሱ ትልቅ በረከት ነው በእውነት። እነዚህ እዚህ ያሉ የሚረዱ ወገኖች በተለያየ አጋጣሚ በተለያየ ሁኔታ ተቸግረው ወደዚህ የገቡ ናቸው። እነዚህ አባቶች፣ እነዚህ አዛውንቶች ሀገርን በተለያየ መንገድ ሲያገለግሉ የነበሩ፣ ሀገር ሲያቀኑ የነበሩ ደጋግና የሀገር ዋልታ የነበሩ ወገኖች ናቸው። በጊዜ አጋጣሚ አቅም አጥተው፣ ጉልበት አጥተው፣ ጧሪ ቀባሪ አጥተው ነው ወድቀው እዚህ የገቡት። ስለዚህ የሁላችንም ዕዳ ናቸው። እነዚህን ሰዎች መርዳት ማለት ሀገር መርዳት ነው፣ ራስን መርዳት ነው። ስለዚህ ማንም ኢትዮጵያዊ ውዴታው አይደለም ግዴታው እንደሆነ ተረድቶ አንድም ለምድር ሁለትም ለሰማያዊ ቤቱ መንገዱን እንዲያዘጋጅ፣ ለራሱ credit እንዲያስቀምጥ በእግዚአብሔር ስም ይህን መልእክት ማስተላለፍ እፈልጋለሁኝ። ቢንያም ንጉሥ ዳዊት ነው። የችግርን ጎልያድ የገደለልን፣ ምናልባት ሁላችንም ማድረግ የሚገባን ያደረገ ያለ ጠንካራ ወንድም ነውና መሰሎቹን ያብዛልን። ስለዚህ ቤተሰቦች መቄዶንያን መርዳት ዕለታዊ ጉዳያችንን፣ የእኛን ፍላጎት፣ የእኛን ጥያቄ፣ የራሳችንን ጥያቄ እንደመመለስ፣ ሲርበን እንደ መብላት፣ ሲጠማ እንደ መጠጣት ስለሆነ አንዱ የህይወታችሁ ክፍል እንድታደርጉት በእግዚአብሔር ስም ይህን መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።